እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ይህን ቻናል ዛሬ እየተመለከታችሁ ተመልካቾች በሙሉ እንኳን በሰላም ወደ ያያ ቲዩብ መጣችሁልን እያልኩኝ፣ ዛሬ እንግዲህ በጣም አስደንጋጭ ሊባል የሚችል ወይም ደግሞ አንዳንዶች ደግሞ ከመጀመሪያው የምንጠረጥረው ነበር የሚሉትም ሊሆን የሚችል መረጃ ወጥቷል። ይኸውም ደግሞ በኮንዶሚኒየም የእጣ ማውጣት ዙሪያና የወጣላቸው ሰዎች ማን ናቸው የሚለውን በሚመለከት የወጣው በጣም አስደንጋጭም አሳዛኝም መረጃ ነው። ይኸውም ደግሞ ላልቆጠቡ ሰዎች የቤት እጣ ማውጣቱን ጨምሮ የተለያዩ የታማኒነት ጉድለቶች በእጣ ማውጣቱ ሂደትና እጣው በወጣላቸው ሰዎች ዙሪያ መከሰቱን ሌላ ሳይሆን ራሱ የመንግስት አካል ነው ያሳወቀው ማለት ነው። ይኸውም ደግሞ የአዲስ አበባ ከተማ አስተዳደር ያወጣው መግለጫ ነው። ይሄ እንግዲህ ምንድን ነው የሚለው? ላልቆጠቡ ሰዎች የቤት እጣ ማውጣትን ጨምሮ የተለያዩ ተአማኒነት ጉድለቶች በመገኘቱ ጉዳዩን እያጣራ መሆኑን አስተዳደሩ አስታወቀ ይላል። በመጀመሪያ የምናደርገው ምን ሆነ ብሎ እንደተናገረ የሰጠውን መግለጫ መጀመሪያ እናቀርባለን። ከዛ በኋላ በቀጣይ ደግሞ እስቲ ይሄ ምን ማለት ነው የሚለውን ደግሞ እንነጋገራለን ማለት ነው። እናንተም ይህን ካደመጣችሁት በኋላ ያላችሁን አስተያየት በ comment እንድታጋሩ፣ ቪዲዮውን ደግሞ like በማድረግ፣ share በማድረግ ከያያ ቲዩብ ጎን እንድትቆሙ በድጋሚ ጥሪዬን አቀርባለሁ። እንግዲህ የአዲስ አበባ ከተማ አስተዳደር ያወጣው ሙሉ ቃል ምንድን ነው የሚለው? በከተማችን አዲስ አበባ ከሚስተዋሉ ችግሮች መካከል አንዱ የቤት በከተማችን አዲስ አበባ ከሚስተዋሉ ችግሮች መካከል አንዱ የቤት አቅርቦት እጥረት ሲሆን ይህንኑ ደረጃ በደረጃ ለማቃለል አስተዳደሩ የተለያዩ አማራጮችን ነድፎ ተግባራዊ በማድረግ ላይ ይገኛል ይላል። የዚህ ሂደት አካል የሆነው የነባሩ የጋራ መኖሪያ ቤቶች ያሉበትን ውስብስብ ችግሮች ለይቶ በመፍታት ተመዝጋቢዎችን ተጠቃሚ ለማድረግ የሚያስችሉ እና የቤት እጥረት ጫና ለመቀነስ የተደረገው ሰፊ ጥረት ተጠቃሽ ነው ይላል። በዚህ ሂደት በግንባታ ላይ የነበሩ 20/80 እና 40/60 የጋራ መኖሪያ ቤቶች መካከል 25,491 ያህሉ በቅርቡ ለእድለኞች የዕጣ አወጣጥ ስነስርዓት መካሄዱ ይታወቃል። ይህ የቤት ማስተላለፍ ስራ እንደ ከዚህ በፊቱ በቆጣቢዎች መካከል አድሎና ብልሹ አሰራር እንዳይኖር ለማድረግ ግልጽነት በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ በመስራት ሂደቱን ግልጽና አሳታፊ ለማድረግ የተደረገው ተነሳሽነትና ጥረት እንዲሁም የባለሙያዎችን ሙያዊ ነጻነት አክብረን አስፈላጊውን ሂደት ተከትለን ተአማኒነቱን እንዲያረጋግጡልን አድርገን ነበር ይላል። እንግዲህ ይህን ሁሉ ጥረት አድርገናል ተአማኒ እንዲሆን ብለው እየነገሩን ያሉት። በዚህ ሂደት በአዲስ አበባ ሳይንስና ቴክኖሎጂ ቢሮ አዲስ ሶፍትዌር እንዲበለጽግና ለሶፍትዌሩ ተአማኒነት የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲያረጋግጥልንም ተደርጓል ይላል። በቀጣይም ከሁለት ጊዜ በላይ ታዛቢዎችና ባለሙያዎች ፊት ቀርቦ እንዲያረጋግጡልን ተደርጎ ማረጋገጫ ሰጥተዋል። ይህ ሁሉ ሂደት ከዕለት ጉርሱ የቆጠበውንና በከፍተኛ ጉጉት የሚጠባበቀውን ሕዝብ ፍትሐዊ ተደራሽ ለማድረግ ቀና ሀሳብ እንደሆነ መገንዘብ ይቻላል። ሀሳባችን ቀና ነው፣ ለእናንተ በፍትሐዊነት ለማድረስ ጥረት አድርገናል ይላል። ይሁን እንጂ ከዕጣ አወጣት ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው data ልዩነት ተገኝቷል ይላል። ምንና ምንድነው ልዩነት ተገኝቷል የሚለው? ከዕጣ አወጣት ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው data ልዩነት ተገኝቷል። ምን ማለት ነው የሚለውን ስንነጋገር ምንድን ነው፣ ባንኮች እኛ ጋር እስካሁን ድረስ ለኮንዶሚኒየም ሲቆጥቡ የነበሩት እነዚህ እነዚህ ናቸው፣ ይህን ያህል ብር ቆጥበዋል ብሎ የላከላቸውን ሳይሆን ሌላ ያልቆጠቡ ሰዎች እጣ ውስጥ የተካተቱት ደግሞ ሌላ ያልቆጠቡ ሰዎች መሆናቸው ተረጋግጧል ነው የሚለው፣ ተገኝቷል ነው የሚለው። በመሆኑም በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች እጣ መውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል። እንግዲህ በጣም የሚያስደነግጥ መረጃ ነው። እንደምታዩት ላልቆጠቡ ሰዎች፣ ቁጠባቸው በቂ ላልሆነ ወይም ምናምን አለ ከናካቴው ላልቆጠቡ ሰዎች እጣ ወጥቶላቸዋል። የቆጠቡት ከ97 ጀምሮ ለ40/60 ደግሞ ከ2005 ጀምሮ በጣም በተለያየ ችግር ውስጥ ሆነው ከዛሬ ነገ ይደርሰኛል እያሉ የቆጠቡ ሰዎች ወደ ጎን ተደርገው ጭራሽ ያልቆጠቡ ሰዎች በእጣው ውስጥ የተካተቱ መሆናቸውን፣ የተካተቱ ሲባል እንግዲህ ሁሉም እነሱ ይሁኑ ምን ያህሎቹ ያልቆጠቡ እንደሆኑ እሱን በግልጽ አልተናገሩም። ለምሳሌ እጣ ከወጣላቸው አብዛኛው ያልቆጠበ ነው፣ ምን ያህል ነው የቀላቀሉበት በትክክል ከቆጠቡት ውስጥ የሚለውን በግልጽ የተናገሩት ነገር የለም። ያልቆጠቡ ሰዎች ግን እጣ ወጥቶላቸዋል ነው የሚለው። ከዚህ በመነሳትም የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባል እና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በመከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራሮች ቁጥጥር ስር ሆነው ምርመራ እየተደረገ ይገኛል ይላል። አሁን ይሄ ራሱ በጣም ከባድ ነው፣ የትኛውን እንመን የሚለው ማለት ነው። መጀመሪያም የተጣራና ትክክለኛ አሰራር ነው ብለውን ነበር የወጣው። አሁን ደግሞ እያሉ ነው። አሁን የሚሉትስ ምን ያህል ትክክል ነው የሚለው ደግሞ ሌላ አጠያያቂ መረጃ ነው። ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁ እናሳውቃለን። ለተፈጠረው ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታ ይጠይቃል ይላል።
አዲስ አበባ ከተማ አስተዳደር ሐምሌ 4 2014 ዓ.ም ብለው ያወጡት ነው። ይሄን መረጃ ያገኘነው ከኢትዮጵያ ፕሬስ ድርጅት ነው። እንግዲህ መረጃው በዋናነት ይሄ ነው። በጣም አስደንጋጭ እና አሳዛኝ መረጃ ነው። መግቢያ ላይ እንዳልኩት ለአንዳንዶች ይሄ በፍጹም የማይጠበቅ ሳይሆን መጀመሪያም ከብዙ አስተያየቶች እኛም ጋር ካገኘናቸው አስተያየቶች፣ በተለያዩ ማህበራዊ ሚዲያ ላይ ከሚሰጡ አስተያየቶች እንዳየነው ይሄ ነገር እየተጭበረበረ በትክክል ለቆጠቡ ሰዎች እየደረሰ አይደለም የሚል የብዙ ሰዎች አስተያየት ይሰማ ነበር። ያንን የሚያረጋግጥና የማጭበርበሩ ሂደት ደግሞ አይነቱ በጣም የሚያስደነግጥ አይነት ሆኖ ነው የመጣው። ምክንያቱም ከናካቴው ያልቆጠቡ ሰዎች ባንክ ከላካቸው የሰዎች ስም ዝርዝር እኔ ጋር እየቆጠቡ ያሉት እነገሌ ናቸው፣ እነዚህን እጣ ውስጥ እነዚህን ግለሰቦች የምታስገቧቸው ትችላላችሁ፣ እኔ ጋር ይህን ያህል ቁጠባ አላቸው፣ ከዚህ ጊዜ ጀምሮ እየቆጠቡ ነው ያላቸውን ወደ ጎን ተትቶ ሌሎችን እንግዲህ በምን መስፈርት እንደተመረጡም አናውቅም። እነዚህ አሁን ሌሎች የሚገቡት ሰዎች በዛ በማንኛውም እነሱ በመረጡበት መስፈርት መርጠው እጣ ውስጥ አካተው መካተት ብቻ ሳይሆን እጣ እንደወጣላቸው እጣ የወጣላቸው ያልቆጠቡ ሰዎች ነው የሚለው። እጣ ከወጣላቸው ውስጥ ስንት percent ኡ ናቸው እነዚህ የሚለው ከአሁን ቀደምም እንዳልኩት ግልጽ አይደለም። ለማንኛውም አሁን ያለበት ሁኔታ ይሄ ነው። አሁንም አዲስ ነገር ሲኖር በድጋሚ ተከታትለን የምናቀርብላችሁ ይሆናል። ለማንኛውም የዛሬው መረጃ ይሄ ነው። ሁላችሁንም አብራችሁን ስለሆናችሁ በጣም እያመሰገንኩኝ አዳዲስ የመጣችሁትን ያያ ቲዩብን subscribe እንድታደርጉ በድጋሚ ያስታውሳችኋለሁ። ሌሎቻችሁም share በማድረግ like በማድረግ ቪዲዮውን ከጎናችን እንድትቆሙ በማክበር ጠይቃለሁ። መልካም ቀን ይሁንላችሁ። ሰላም ዋሉልን። ቻው።